መረዳዳት ቢኖር
ሁሉም ቢተባበር፣
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢፈቃቀር በመልካም መንፈሱ፣
ክፋት ምቀኝነት የትም በደረሱ፣
መጠፋፋት ቢቀር በተንኮል በሐሜት፣
ሁሉም ቢደጋገፍ በእውነተኛ ስሜት፣ ሰው በሰው ባይገባ ባያጋጨው ነገር፣ ሁሉም ቀና ቢያስብ ሁሉም ቢተባበር፣ ማን ኧረ ማን ይደርስብን ነበር? ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ
ቢረዳዳ ሁሉም በአንድነት፣
ቢማማ ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር ድህነት አልነበር። ያም ያም ቢተባበር የት ይደረስ ነበር? መተዛዘን ቢኖር መተሳሰብ ቢኖር።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ጆሲ ስታይል ቲዩብ አትላንታ ነው። ተመልካቾቻችን፣ ዛሬ በመልካምነት በደግነት ዙሪያ ከአንዲት መልካም ኢትዮጵያዊት ጋር ቆይታ እናደርጋለን። ጤና አዳም ሁላችንም በምናውቃት ስሟ ቲና ኑሮዋ ለረጅም ጊዜ በአሜሪካን ሀገር በማድረግ ኢትዮጵያ እየተመላለሰች ወገኖቿን፣ ህፃናትን፣ እናቶችን የምትረዳ፣ ከሷም አልፋ በዙሪያ ያሉትን ቤተሰቦቿን በማስተባበር እንዲሁም ለልጆቿ መልካምነትን በማውረስ ምርጥና ድንቅ ስራ በመስራት ላይ ይገኛሉ። ቲና ከ11 ዓመት በላይ ካሌብ ፋውንዴሽን በመመስረት በዙሪያ ያሉ ባለቤቷን፣ ልጆቿን፣ ጓደኞቿን፣ መልካም ኢትዮጵያኖችን በማሰባሰብ ኢትዮጵያ በመመላለስ መልካም ስራ የምትሰራ ምርጥ ኢትዮጵያዊት እህታችን ነች። እንግዲህ በቆይታችን ብዙ ነገር ከቲና እናገኛለን። እኔን አንድ ሶስት ነገሮች አስገርሞኛል። እሱን ልንገራችሁና ወደ ቆይታችን እንሄዳለን። አንደኛው ካሌብ ፋውንዴሽን ከሚሰጣቸው አገልግሎቶች ብዙ አገልግሎት ይሰጣሉ። በህፃናት ዙሪያ፣ በእናቶች ዙሪያ እናቶችን ለረጅም ጊዜ ስራዎች በመፍጠር ራሳቸውን እንዲችሉ የተለያዩ ፕሮጀክቶችን በመንደፍ የስራ ፈጠራዎችን ያደርጋሉ። ሌላው day care እዚህ አሜሪካን ሀገር እየተለመደ ነው። ወላጆች ወደ ስራ ሲሄዱ ልጆቻቸውን የሚያቆዩበት ቦታ ነው። ካሌብ ፋውንዴሽን ኢትዮጵያ ላይ ይህንን ነገር የ daycare አገልግሎት ይሰጣል። ወላጆች ወደ ስራ በሚሄዱበት ጊዜ ልጆቻቸውን እዚህ ካሌብ ፋውንዴሽን ያመጡና ከስራ ሰርተው እስኪመለሱ ድረስ ልጆቻቸውን በመመገብ፣ በመምከር፣ የተለያዩ ልጆች የሚሆኑ ነገሮችን በማድረግ ልጆቻቸውን ይዘው ይቆዩላቸዋል። ይሄ በጣም ደስ የሚል ነገር ነው። ምክንያቱም አሁን በዚህ ሰዓት ህፃናቶች እየተሰረቁ የተለያዩ መጥፎ ነገሮችን በምንሰማበት ሰዓት እንደዚህ አይነት ነገርን ካሌብ ፋውንዴሽን በማድረጉ በጣም ደስ ይላል። ሌላው ደግሞ ለብዙዎቻችሁ መልካምን ነገር ለምታደርጉ በተለያየ ዓለም ለምትገኙ ኢትዮጵያኖች ትምህርትና አርአያ የሚሆን ነገር ከልጆች ቲና ልጆቻቸውን ከህፃንነት ጊዜያቸው ጀምሮ መልካም ነገርን በማስተማር በዚህ ሰዓት እነሱም ይህንን አርአያ ተቀብለው እዚህ school supply ዮችን በማሰባሰብ የተለያዩ ዩኒቨርሲቲዎችን contact በማድረግ ኮምፒውተሮችን፣ በጣም ብዙ ኮምፒውተሮችን በ picture እና በቪዲዮ እያየሁኝ ነበረ። ለአንድ ጊዜ እየተመላለሱ ለወገኖቻቸው በተለይ ደግሞ ወረዳ 9 አካባቢ አንድ የ library በመክፈት የ library ውን ደግሞ ያሉት ነገሮች በማሟላት በጣም ትልቅ ስራ እየሰሩ ነው። እንግዲህ ወደፊትም ብዙ እቅድ አላቸው። በሚኖረን ቆይታ ይህንን ታገኛላችሁ ተመልካቾቻችን። እንግዲህ ተመልካቾቻችን ያው የሰው ልጅ ብዙ ሙያና ብዙ participate የሚያደርግበት ነገሮች ይኖራሉ። እንግዲህ ቲና በ IT information technology በሙያዋ እንግዲህ የተለያዩ ለ community ው አገልግሎት ትሰጣለች። በሌላ side ደግሞ እንደዚሁ በዚህ በ2016 ላይ ጆርጂያን represent በማድረግ በዚህ የቁንጅና ውድድር ላይ participate አድርጋለች። ይሄኛውን side ደግሞ እንግዲህ በሌላ ጊዜው ሙሉውን በሰፊው እንመለስበታለን። ዛሬ ግን ስለ ካሌብ ፋውንዴሽን፣ ስለ መልካምነት፣ ስለ ደግነት የሚለውን ለእናንተ እናደርሳለን። እናመሰግናለን። ይህንን መልካም ስራ ለመደገፍ በአሜሪካን ሀገር በአትላንታ የፊታችን Saturday ቅዳሜ December 28 3 PM ላይ በሰናይ Event fundraising ተዘጋጅቷል እና በተለይ አትላንታ የምትኖሩ መልካም ኢትዮጵያኖች ከስር ትኬቱን barcode አስቀምጠናል። ትኬቱን የምታገኙበት ቦታ ትኬቱን በመቁረጥ፣ እንደገና በተለያየ ዓለም የምትገኙ መልካም ኢትዮጵያኖች ደግሞ አድራሿ የነቲና የካሌብ ፋውንዴሽን ከስር አለ። በመደወል GoFundMe እዛው ላይ አለ፣ ማገዝ እና ይሄንን መልካም ተግባር ማገዝ ትችላላችሁ። መልካም ቆይታ። ቻችን እንግዲህ በመግቢያ እንዳያችሁት የካሌብ ፋውንዴሽን መስራችና ባለቤት ጤና አዳም እዚህ አብራን ትገኛለች። እንግዲህ መልካም ቆይታ። ጤና አዳም፣ ስለተገናኘን ደስ ብሎናል። እንኳን ደህና መጣሽ።
Thank you so much ጆሲ፣ thank you ስለጋበዛችሁኝ በጣም ነው የማመሰግነው።
እሺ፣ በጣም እናመሰግናለን ጤና አዳም። እስኪ ወደ ጉዳያችን ከመግባታችን በፊት ስለ ራስሽ አስተዋውቂን።
Okay፣ እኔ ጤና አዳም ግርማ አለሙ እባላለሁኝ። በ1997 ነው ወደ አሜሪካ የመጣሁት። የአትላንታ ነዋሪ ነኝ እና ተወልጄ ያደግኩት ኢትዮጵያ ነው። ቦሌ መድኃኒዓለም አካባቢ ነው ያደግኩት። High school ም የሄድኩት ኢትዮጵያ ነው።
እሺ፣ እናመሰግናለን። እንግዲህ ቦሌ አካባቢ በተለምዶ የምቾት አካባቢ ነው እና እንዴት ወደዚህ ነገር ለመግባት አነሳሳሽ? ከቤተሰብ ያየሽው ነገር አለ? መልካምነትን፣ ደግነትን በልጅነትሽ ውስጥሽ የቀረብሽ ነገር አለ?
አዎ፣ ኢትዮጵያ ውስጥ እንደምታውቀው ቦሌም ኑር የትም ኑር ወጣ ስትል የሚታዩ በጣም የሚያሳዝኑ ነገሮች ነበሩ እና ልጅ ሆኜ I remember ዝናብ ሲዘንብ ሁልጊዜ አንዳንዴ የማለቅስበት ጊዜ አለ። ምክንያቱም ውጭ ያሉት street ላይ ያሉት ሰዎች ዝናብ እየደበደባቸው ነው አሁን ምናምን እያልክ የምታስበው ነገር አለ። ግን በዛ በተጨማሪ ደግሞ I remember አባቴ ላይ በጣም extra የሆነ ደግነት፣ አንዳንድ ጊዜ ሸረሪት እንኳን ገንዳ ውስጥ ካየ ከመግደል ይልቅ አውጥቶ ውጭ መልቀቅ፣ እንደዚህ rescue፣ ይሄኔ እኮ ምን አደረጉ የእነሱም ነው እኮ ይሄ መሬት የማለት እንደዚህ አይነት አባቴ ላይ የማየው ደግነትም በጣም ብዙ አስተዋጽኦ አለው ብዬ አስባለሁኝ።
Okay። እንግዲህ ጤና አዳም፣ ማንኛውም ሰው ተነስቶ ከመሬት ተነስቶ መልካም መሆን አይችልም። የሆነ ምክንያት ይፈልጋል። እንደገና ደግሞ ከእግዚአብሔር መመረጥንም ይጠይቃል እና ብዙ ጊዜ እንደዚህ አይነት ሰዎች ምክንያት ይኖራቸዋል እና ይመስለኛል ከ11 ዓመት በፊት ለዚህ ለካሌብ ፋውንዴሽን መመስረት turning point የሆነ አንድ ነገር አለ። እስኪ እሱን ነገር ለተመልካቾቻችን share አድርግልኝ።
Okay, so ከ11 ዓመት በፊት እኔ በትዳሬ ላይ ተፋትቼ ልጆቼን ብቻዬን የማሳድግበት ወቅት ነበረ እና
ሁለተኛው ልጄ ኬለብ 4 አመቱ እያለ accident ደርሶበት ያ accident ትንሽ critical የሆነ situation ላይ የገጠመኝ ችግር ነበር እና በዛን ወቅት ላይ ድንገት አንተ አንዳንድ ጊዜ ህይወት በጣም አስገራሚ ነው። Like ሁሉ ነገር ሰላም ሆኖ እየኖርክ overnight ነገሮች ይቀያየራሉ እና የማታውቀው እንዴ ትላንት ሰላም አልነበር እንዴ የምትለው ነገር ውስጥ ትገባለህ። እና ለእኔ ያ ወቅት እንደሱ አይነት ነበር። በቃ ህልም ቢሆን የምትፈልገው ነገር፣ ውሸት ቢሆን የምትመርጠው ነገር፣ ግን እውነት የሆነ ነገር እና ፊት ለፊት የተጋፈጠ ነገር፣ የማታመልጠው፣ የማትሄድበት ነው፣ ምንም መውጫ የሌለ፣ በአጠቃላይ desperate mother ነበርኩኝ እና በዛን ወቅት ፍላጎቴ እና ምኞቴ ልጄ ብቻ ድኖ ልጄን ይዤ ኑሮዬን መቀጠል ነበረ። እና እንደዛ ጭንቀት ላይ በነበርኩበት ሰዓት እንደ ስለት ልበልህ like እንዴ እንደዚህ ነው እንዴ እንዲህ ነው እንዴ ጭንቀት ላይ ምንም ነገር ዓለም ቢፈነዳ እንኳን I don't care። በዛን ሰዓት ልጄ ብቻ እንዲድንልኝ እና ከዛች ከሆስፒታል መውጣት ነበር የፈለኩት። Emergency room ኢትዮጵያ ውስጥ፣ I mean አሜሪካን ሀገር ውስጥ በጣም ብዙ ሰው ካጠገብ ያለው እዚህ ጋር ይሞታል፣ እዛ ጋር ይሞታል እና ለእኔ ሰቆቃ ነበር፣ የማላውቀው ህይወት ነበረ። እና አንተ ለልጅ እዚህ ጋር እያዘንክ እየጠበክ ዶክተር በመጣ ቁጥር ምን ሊነግረኝ ነው እያልክ፣ እንደገና ደግሞ አጠገብህ ያለችዋ እናት ወይም አባት ልጆቻቸውን ሲያጡ እንደ እብድ ከነሱ ጋር እዚህ ጋር ታለቅሳለህ። ከዛ ደግሞ መለስ ብለህ ወደ ራስህ ትላለህ። ብቻ ያ ሁኔታ በጣም ልነግረው ከምችለው በላይ አሰቃቂ ነገር ስለነበረ ከራሴ ጋር ቃል ገባው ለእግዚአብሔር። እግዚአብሔር አምላክ ሆይ፣ ፍቃድ ሆኖ እኔ ልጄን ከዚህ ውስጥ ይዤ ወጥቼ ልጄ ደህና የሚሆንልኝ ከሆነ ነገ ዛሬ ሳልል እንደዚህ ለልጇ የተጨነቀች እናትን እረዳለሁ። ምንም እኮ የለኝም፣ ገባህ አይደል? ግን እንደ ስለት የምትሳለው ነገር አለ emotional ሆኜ። እና እግዚአብሔር አምላክ ሆይ፣ አንተ ዛሬ ለእኔ ከቆምክልኝ እኔ ደግሞ ነገ ለአንዷ እናት እቆማለሁ በምችለው መንገድ እችን ብዬ እንደ ስለት ነው ነገሩ የተጀመረው። እና እግዚአብሔር ይመስገን ሲያልፍ ይቀላል። አልረሳውም፣ በፍጹም የሚረሳ moment አይደለም፣ ግን አልፏል። ኬለብ አሁን 18 ዓመቱ ነው። ጎበዝ ተማሪ ነው። ጥሩ ሁኔታ ላይ ይገኛል። ሙሉ ጤነኛ ላይ ይገኛል። ግን በዛ በጭንቀት መሀል የተፈጠረ promise ነው፣ ለእግዚአብሔር የተፈጠረ ስለት ነው በለው።
Wow። ያቺ ገጠመኝ አንቺ ደግሞ ለሌሎች እንደዚህ ተመሳሳይ ችግር ላለባቸው ምክንያት እንድትሆኚ መነሻ ሆነች።
Yeah፣
እዚህ ጋር ግን ያው በጣም እያደነኩሽ፣ ለምሳሌ አሁን አሜሪካን ሀገር ሁለት ልጅ ተይዞ ብቻ እያሳደጉ አይደለም፣ እንደገና ለብቻ ይከብዳል እና ውጣ ውረዱ ብዙ ነው። እና ለሌሎች ትልቅ አርአያ መሆን ስለምትችይ በየስቴቱ ላሉ ለወገኖቻችን መትረፍ ከተቻለ የገንዘብ ነገሮች የመመቻቸት ሳይሆን የልብ የውስጥ ፍላጎት ነው። እና እስኪ ይቺን አያይዘሽ ለተመልካቾቻችን የምትገልጪልን ነገር።
እውነት ለመናገር የእግዚአብሔር ስራ ነው ጆሲ። ይሄ በሰው የሚቻል አይደለም እና በጣም ከባድ ነው። በጣም ከባድ ነው። ያሳለፍኩት ጊዜ even ሁለት ስራ እየሰራ ለመተኛም ራሱ በቂ ጊዜ አልነበረም እና በጣም በዚህ ወቅት እንኳን ሌላ ሰው ለመስራት ለመርዳት ልታስብ ራስም እንዴት ሆኜ ነው የምኖረው ብለህ የምትለው ነገር ነበረ።
አዎ፣ እውነት ለመናገር የእግዚአብሔር ስራ ነው ጆሲ። ይሄ በሰው የሚቻል አይደለም እና በጣም ከባድ ነው። በጣም ከባድ ነው። ያሳለፍኩት ጊዜ even ሁለት ስራ እየሰራ ለመተኛም ራሱ በቂ ጊዜ አልነበረም እና በጣም በዚህ ወቅት እንኳን ሌላ ሰው ለመስራት ለመርዳት ልታስብ ራስም እንዴት ሆኜ ነው የምኖረው ብለህ የምትለው ነገር ነበረ። ግን ደግሞ ቃል ቃል ነው። የነበርኩበትን ሁኔታ አውቃለሁኝ። ከዛ ሁኔታ እግዚአብሔር አውጥቶኛል። ስለዚህ ከእግዚአብሔር ጋር የሆነ ውስጥ በውስጥህ ከኔማ መቼስ አትጠብቅም አምላክ ወይ like ወይ ሎተሪ ካልደረሰኝ ታውቃለህ ያለኝን የሚል አመለካከት ነበረኝ። ምንም እንደሌለኝ እግዚአብሔር ያውቃል የሚል አመለካከት ነበረኝ። እና በአንድ ወቅት ላይ እንደሱ ስል በጭንቅላቴ ውስጥ የመጣው ነገር ምንድን ነው? Like እግዚአብሔር የእኛን ገንዘብ አይፈልግም። እንደሱ ብሎ ማሰብ ራሱ በጣም ኃጢአት ነው። ሁሉ ነገር ያለው ወርቁ፣ እንቁ፣ ሁሉ ነገር በሱ እጅ ያለን አምላክ ገንዘብ ከሌለኝ እንዴት አደርጋለሁ ብሎ ማለት ራሱ ኃጢአት ነው፣ አመለካከት ስህተት ነው። እና እኔ ከአንቺ ገንዘብ የምፈልግ አምላክ እመስልሻለሁ ወይ የሚል ነገር ጭንቅላቴ ላይ መጣ። እኔ አንቺን ገንዘብ የምፈልግ ለካ እግዚአብሔርን አስቀየምኩት እንደዛ ብዬ በማሰብ የራሱ። ከዛ በጣም ደነገጥኩኝ። እንግዲህ ይሄ የውስጥና የ moment በዛ moment የተሰማኝን ነው የምነግርህ፣ በግልጽ ነው የምነግርህ። እና በጣም ደነገጥኩኝ። I remember ቀኗን፣ ሰዓቷን፣ ቦታዋን ሁሉ ነው ጆሲ ማስታውሳት። ልክ እንደ ትላንት ነው ማስታውሰው። የማረሳት moment ናት። በእኔ ህይወት ላይ ትልቅ የማረሳቸው moment ውስጥ አንዱ ነው። እና ከዛ ደነገጥኩኝ። ቁጭ አልኩኝ ያለሁበት ቦታ ላይ እና ካለ ገንዘብ ሰውን እንዴት መርዳት ይቻላል ብዬ አልኩት። ያንን like literally ተናገርኩት። ካለ ገንዘብ የሰው ልጅ እንዴት መርዳት ይቻላል? ገንዘብ የለኝም እና እንዴት ምን ላድርግ አይነት ነገር ነው። እና እኔ ገንዘብ ሳይሆን እሺ የሚል ልብ ነው የምፈልገው የሚል ድምፅ ወደ ራሴ መጣ እና እዛች moment ላይ በጣም አለቀስኩኝ። Like ላቆመው የማልችለው አይነት ለቅሶ ነው ያለቀስኩት። ምክንያቱም አሁን መደራደር አልችልም። በፊት ገንዘብ የለኝም ነበር excuse ኤ። አሁን ግን እሺ የሚል ልብ ለሚለው መደራደር አልችልም። ገንዘብ አይደለም የተጠየቅኩት ልብ ነው። እና ምን እንደምል እንኳን ሳላውቀው እንግዲያውስ እሺ፣ እንግዲያውስ እሺ ጌታዬ እያልኩኝ አለቀስኩ። በጣም ያለቀስኩበት moment ነበረ እና I think የዛች ቀን ነው ኬለብ ፋውንዴሽን የተወለደው።
እንደነገርሽኝ በልጅሽ ላይ የደረሰው ጭንቀት አንቺ ያሰብሽው፣ በተመሳሳይ ሰዓት ደግሞ ወገኖችሽ በተለይ ኢትዮጵያ ያሉ ይህን ጭንቀት ልክ የኔ አይነት ጭንቀት የሚያገኙ ብዙ ሰዎች አሉ። እግዚአብሔር ሆይ ይህንን ልጄን ካተረፍክልኝ እኔ ደግሞ ለሌሎች ለመትረፍ እንድችል ብለሽ ስለት ገባሽ፣ ቃል ገባሽ። እዚህ ጋር ነው እንግዲህ አንድ ነገር የሚከሰተው። ወንድምሽ ከኢትዮጵያ ወደዚህ ሊመጣ ነው። ወንድምሽ ደግሞ አንድ የሚያውቀው ታሪክ አለ። አንድ የሃይማኖት አባት የሆኑ ቄስ 30 ልጆችን እያሳደጉ ድንገት በህይወት አልፈው ነበረ እና ተያያዥነት ነገር አለው እና እስኪ ይችን ደግሞ።
አዎ፣ ይገርምሃል። የእግዚአብሔር ስራ በእውነት በጣም አስደናቂ ነው።
አንዳንድ ጊዜ እሺ የሚል ልብ ሲኖረን ከዛ ደግሞ እኔ በኬለብ ፋውንዴሽን የእግዚአብሔርን ስራ ያየሁበት ministry ነው። ለእኔ እውነት ለመናገር ኬለብ ፋውንዴሽን ለእኔ የ treasure box ነው። Especially እግዚአብሔርን ያወቅኩበት አሰራሩ ድንቅ ነው። እኔ እሺ አልኩኝ እንጂ እዚህ ጋር የሚቀጥለው ምን እንደማደርግ አላውቅም። ምንም information even በዛን ወቅት ላይ የዛሬ 11 ዓመት ነው ኬለብ ፋውንዴሽን ሲመሰረት፣ እማውቀው ሰው እንኳን ይሄን የሚሰራ ሰው አልነበረም እና ከየት እንደምጀምር አላውቅም። እና እንደ አጋጣሚ እንዳልከው እኚህ ቄስ፣ አንዳንድ ጊዜ ደግሞ አሁን እኚህ ቄስ ለእኔ የኬለብ ፋውንዴሽን መስራች ናቸው። ገባ አይደል? የእሳቸውን የተረከብነው። ግን እሳቸው 30 ልጆች ሰብስበው በሚረዱበት ወቅት ነገ ጠዋት የራሳቸው ልጆች ተረጂ እንደሚሆኑ አያውቁም ነበር። ይሄ ነው የእግዚአብሔር አሰራር። እና ግን ድንገት ሞቱ። ሲሞቱ የራሳቸው ልጆችና ባለቤታቸው ራሳቸው መሬት ወደቁ። በዚህ ወቅት ነው ወንድሜ ወደዚህ ሀገር ሊመጣ ነበርና ቃል አስገቡት። ሄደ አሜሪካ ያለውን ሰው አነሳስተ እነኝህ ልጆች ምን እናርጋቸው? ወንድሜ በቅርብ፣ ትልቅ ወንድሜ በቅርብ ስለሚያውቅ ይሄንን ጉዳይ ሄደ እህቶችን ምን ብለህ ቃል አስገባቸው፣ እኔ ላይ ወደቁ፣ ይሄን እነኝህን ልጆች ምን ላርጋቸው ብሎ ይሄንን መልእክት እንደ ቀልድ ነው እያማረረ ነው የሚነግረኝ። ትንሽ ወንድሜ አሁን ኮሎራዶ ነው ያለው። እያማረረ እንዴ ከ airport እኮ ወስዶ እንደዚህ ማላቃቸው ሰዎች ጋር ቃል ምናምን ሲለኝ plane ሊያመልጠኝ ምናምን እያለ ሲያወራ I said ቆይ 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 pause ነው ያልኩት። ምክንያቱም
አንቺ ደግሞ ውስጥሽ የገባሽው ቃል አለ።
ውስጥ የገባሁት ቃል አለ፣ ተገጣጠመብኝ። ቆይ ቆይ ምን ብዬ በደንብ information ኑን ጠየቅኩኝ። Immediately ኢትዮጵያ ደውዬ ትልቁ ወንድሜን ስጠይቀው አዎ እንደዚህ ቄስ ነበሩ፣ አሁን የገዛ ሚስታቸውና ልጆቻቸውን ራሱ የሚረዳ የለም ሲለኝ immediately ምንም እኮ የለኝም፣ 5 ሳንቲም የለኝም፣ በቃ እነኝህ ልጆች እኔ ወስዳቸዋለሁ ብዬ አልኩኝ እና በ30ዎቹ ልጆች ጀመርን።
ጀመርሽ።
እግዚአብሔር ደግሞ ሰዎችን እያገጣጠመ እዚህ ደርሰናል። ይኸው 11 ዓመት በተአምር በእግዚአብሔር እርዳታና በእግዚአብሔር ኃይል።
በጣም ደስ ይላል። ካሌብ የሚለው የልጅሽ ስም ነው።
አዎ።
በልጅሽ ነው የመሰረትሽው እና ናታንም እንደዚሁ ልጅሽ ነው። እንግዲህ አሁን እኔ አንቺን በደንብ አውቅሻለሁ። ለምሳሌ non profit organization በአትላንታ አንድ ላይ እንደዚህ አይነት አላማ ያላችሁ ህብረቶች ተሰባስባችሁ even አሜሪካን ሀገር ላይ homeless ኦችን ታበላላችሁ፣ ብዙ ስራ ትሰራላችሁ።
አዎ።
Even አንደኛው ኢትዮጵያ ሄዶ የሆነ ነገር ሊያደርግ ሲል እዚህ ትረዳዳላችሁ። ይሄ ለሌሎች state ኦች በጣም ምሳሌ የሚሆን ነው።
አዎ።
ያንቺ ደግሞ በጣም ለየት ብሎ ያየሁትኝ ይሄንን መልካምነትሽን ወደ ልጆችሽ ደግሞ አውርደሽ እነ ካሌብና ናታን በራሳቸው መስመር even ከትምህርት ቤት school supply ን በማሰባሰብ ኢትዮጵያ ድረስ ሄደው ወገኖቻቸውን እየረዱ ነው። ጥሩ እናትነትን፣ ደግነትን፣ መልካምነትን ወደ ልጆች እያወረድሽ ነው እና እስኪ ይሄንን መልካምነት ብትነግሪኝ ጤና አዳም።
አዎ፣ እንዳልኩ ነው፣ የእግዚአብሔርን servant ስትሆን ራሱ ነው dot ኦቹን የሚያያይዛቸው puzzle ኡን። እኔ ይህንን አስቤ አውርጄ አልነበረም፣ ግን ልጆቹ ይመለከታሉ።
By the way, የምንናገረውን ሳይሆን የምናደርገውን ነው የሚያዩት የዚህ ሀገር ልጆች። ሺ ጊዜ ብትናገር አንተን ነው የሚያየው። እና ኢትዮጵያ ይዣቸው ስሄድ ኢትዮጵያ ሁልጊዜ እኔ አንድ መዝናኛ ብትጠይቀኝ ኢትዮጵያ አላውቅም። ኢትዮጵያ እኔ ቀበሌ ለቀበሌ ነኝ፣ ወረዳ ለወረዳ ነኝ፣ homeless ቤት ከ homeless ቤት ነኝ። እና ልጆቹንም ይዣቸው መጀመሪያ ጊዜ I remember ኔተን የምትሰጡትን donate የምታደርጉትን ልጆች እያሉ ሰብስቡ ስላቸው toy car አላቸው አይደል ወንዶች የሚጫወቱባት፣ እሷን በቁጥር ያውቋታል። 80 90 ኖሯቸው እያንዳንዷን ያውቋታል። እና ከዚህ ውስጥ donate የምታደርጉትን እቃ ምረጡልኝ ስላቸው no አሉ። ከዛ በግድ ነው ይሄ ሁሉ ምን ያደርግላቸዋል ብለን ሰብስበን ይዘን ሄደን ኢትዮጵያ ሲመለከቱ ልጆቹን ባዶ እግራቸውን ዝንብ አይናቸው ላይ shocked ነው የሆኑት ለመጀመሪያ ጊዜ ሲያዩ። ከዛ በገዛ እጃቸው ነው ያሰጠኋቸው። እና ለልጆቹ ያቺ toy car ማለት በህይወታቸው አይተው አያውቁም ለልጆቹ። እና በጣም ግርግር ተፈጠረ፣ ለቅሶ ተፈጠረ፣ አነሰ እቃው እና ልባቸው ተነካ። እና ለካ እኛ ይሄ ሁሉ ነገር እያለን ብለው ሲመለሱ፣ ስንመለስ እነሱ ትዝታውን ይዘው ነው የተመለሱት። ሲበሉም ሲጠጡም ልጆቹን ነው ማሰብ የጀመሩት። ልጆችን ችግር ማሳየት፣ ያለውን ችግር ኢትዮጵያ ማሳየት በእርግጥ ትልቅ purpose ነው የሰጣቸው። እና especially ኔተን እንደተመለሰ ሄዶ ትምህርት ቤቱን፣ principal ኡን፣ ተማሪዎቹን እንቅስቃሴ ነው የፈጠረው። ትምህርት ቤት ከ9 ዓመቱ ጀምሮ ነው ኔተን በቃ ይሄ ነገር በውስጡ የተቀረጸው። እና high school እያለ ትልቅ ንቅናቄ ፈጥሮ የእቃ ማአት፣ የ school supplies ማአት ጋራዤን counselor ኦቹ ሳይቀሩ principal ኦቹ ሳይቀሩ እየደወሉ contact ያደረጉኝ፣ እቃ አለን፣ box አለ፣ የት drop እናድርገው እያሉ school supply ሰብስቦ ምን ላድርገው ሲል እኔ በጣም busy ነኝ፣ ራስህ ይዘህ ሂድ አልኩት። When he was 16 ራሱ travel አድርጎ ኢትዮጵያ ሄዶ school supply በእጁ ሰጥቶ የሚያደርገውን ነገር live stream እያደረገ በኢንስታግራም ነው።
ኢትዮጵያ ሄዶ
እነ ኔተን ብቻ አይደሉም፣ ከእነሱም አካባቢ ያሉ ልጆች ላይ እንቅስቃሴንና awareness ን ፈጠረ።
ጓደኞቻቸውን
እንደዚህም አለ እንዴ ምናምን ልጆቹን እያሳየ፣ barefoot ናቸው እነኝህ ልጆች እንደዚህ እያደረጉ ያሉት፣ እኛ የምንጥለውን notebook ለእነሱ ግን ጠቃሚ ነኝ። በዛን ወቅት ኬለብ ፋውንዴሽን school supply ነበር የምንሰጠው። እና እግዚአብሔር ይመስገን ነው እንግዲህ ለልጆቹ ተረፈ። አሁን እነሱ ናቸው ተረካቢዎቹ።
በጣም ደስ የሚል ነው። የእነሱ ደግሞ የተለየ ነው። አሁን አንቺ ለምሳሌ ኢትዮጵያ መድኃኒት፣ ልብስ ልትይ ትችያለሽ እና እነሱ ደግሞ ትምህርት ላይ library ላይ ነው focus ያደረጉት። እና እስኪ የናታን ሀሳብ በዚህ አጋጣሚ ናታንን አስገብቼ ትንሽ መጠየቅ እችላለሁ? ከራሱ ተመልካቾቻችን አማርኛ ትንሽ ይሞክራል።
Absolutely.
እስኪ ፈቃደኛ ከሆንሽ ናታንን እናስገባውና ለተመልካቾቻችን ትንሽ ይበለልን።
እሺ፣ በጣም በደስታ።
እሺ፣ በጣም አመሰግናለሁ። ለተመልካቾቻችን ራስህን አስተዋውቅልን።
ሰላም፣ ስሜ ናታን ነው። 21 ዓመት ነኝ እና ኮርኔል ዩኒቨርሲቲ ነው የምሄደው።
እሺ ናታን፣ በጣም እናመሰግናለን። እንግዲህ ከማም ጋር ብዙ ተጫውተናል። እስኪ አንተ ደግሞ በአንደበትህ ስለ ካሌብ ፋውንዴሽን ትንሽ በአማርኛ በለን።
አዎ፣ ዛሬ ልናገር የመጣሁት ስለ ካሌብ ፋውንዴሽን ነው። እኔ Kids for Kids ፕሮግራምን የጀመርኩት ነኝ። Kids for Kids ፕሮግራም ማለት እዚህ አሜሪካ የተወለደው ልጆች ለኢትዮጵያ ልጆች give back ወይም የሚረዱበት ፕሮግራም ነው። አብዛኞቻችን እዚህ የተወለደን ልጆች የኢትዮጵያን ችግር እንሰማለን፣ ግን እንዴት መርዳት እንደምንችል አናውቅም። ይሄ Kids for Kids ፕሮግራም እዚህ ለተወለድን ልጆች ኢትዮጵያን ለመርዳት የሚያስችል ድልድይ ነው። እኛ volunteer በማድረግ ካሌብ ፋውንዴሽንን ስንረዳ በዛውም ብዙ ትምህርት እንማራለን። ማገልገልን፣ መተዛዘን፣ ስራ መስራትን እና leadership እንማራለን። እንዲሁም ለህይወታችን purpose ይሰጠናል። Yeah, so next weekend we have our annual fundraising dinner for Kaleb Foundation on December 28th at 5 p.m. at Senai Events. And what we're going to be doing is celebrating all of the impact that we've made this year, commemorating all of the student volunteers and giving them awards for the work that they've done, and enjoying a fashion show and lots of entertainment and good food.
And we encourage everyone in the Metro Atlanta area to please attend this event. Not only is the funds that we're raising going to our programs in Ethiopia, but it's going to be a fun event where we look forward to all of the great things that are happening in Ethiopia and ways that we can continue to build a better future for mothers and children in poverty. So we encourage everyone to please attend, and yeah, we're excited to see you all.
Thanks so much, Nathan.
Thank you.
ጤና አዳም፣ ከናታን ጋር የነበረን ቆይታ ደስ ይላል። እንግዲህ እሱ በአማርኛም እንግዲህ በእንግሊዝኛም መልእክቱን አስተላልፏል። አሁን ጤና አዳም፣ አንቺ ወገኖችሽን ለመርዳት በገባሽው ቃል ወይ ደግሞ እዛ ጋር በተፈጠረው situation እንደ ስለትም ገብተሽ እዚህ አድርሰሽዋል እና የእነሱ ደግሞ በተለየ መልኩ ነው። ለምሳሌ library በመክፈት፣ ላፕቶፖችን በመሰብሰብ፣ ኢትዮጵያ በመሄድ እንደው አያይዘሽ የእሱን መልካምነት ደግሞ መሰረቱ ትምህርት ላይ መሆኑ፣ እንደገና ደግሞ በዚሁ አጋጣሚ ኢትዮጵያ ወረዳ 9 አካባቢ እንደዚሁ ወጣቶች በባዶ ተስፋ ከቀበሌ ቤት ተቀብለው even ማስታወቂያ ለጥፈውበት ግን ውስጡ ባዶ ነበረ። ግን እግዚአብሔር ደግሞ እነ ናታን እነ ካሌብ እና እነሱን አገናኛቸው። እስኪ ይቺን ነገር።
Okay, so እንዳልኩ ነው፣ የእግዚአብሔር ስራ ነው፣ ተአምሩ ብዙ ነው። እና እነ ኔተን ሄደው ልጆቹን ሲመለከቱ መጀመሪያ observe ያደረጉት፣ እንግዲህ አሁን perspective የተለያየ ነው አይደል? እኛ የምናየው ለኢትዮጵያ ልጆች ዳቦና ሻይ መስጠት ላይ ነው የምናየው። እነሱ ደግሞ ሲመለከቱት long term ኡን ያዩት። እና ኔተን መጀመሪያ የጠየቀው ጥያቄ ምንድን ነው? እንዴት ነው ጨለማ ቤት ውስጥ አንድ ሰውን አስቀምጣችሁ እዩ የምትሉት? እንዴት ነው አንድ ክፍል ላይ ሰውን ዘግታችሁ እደግ የምትሉት? ምን ለማለት ነው ብዬ ስለው፣ እነኚህ ልጆች እኮ ከዚህ ከድህነት የሚወጡበት ነገር ትምህርት ብቻ ነው። በቃ solution ኑ education ብቻ ነው አለ። አሁን ይሄ እውነቱን ነው። ለኢትዮጵያ ከድህነት አንዱ የመውጫ መንገድ education ነው። Maybe እዚህ ሀገር ላይሆን ይችላል፣ በብዙ መልክ እዚህ ሀገር succeed ልታደርግ ይችላል። ለኢትዮጵያ ግን especially ምንም ground ለሌለው ሰው they said the only way out is education አለ ኔተን። እና education ን ግን ስንመለከት መጽሐፍ የላቸውም፣ especially ኮምፒውተር የላቸውም። እንዴት ነው ካለ ኮምፒውተር? ኮምፒውተር እኮ ቢኖራቸው እውቀት ካላቸው scholarship እንኳን እዚህ ማግኘት ይችላሉ በማለት immediately digital library ኢትዮጵያ ውስጥ ያስፈልጋል የሚለውን ነገር ነው እሱ ያለው።
እንግዲህ ወደ ኢትዮጵያ ስትገቡ ለምሳሌ እነ ካሌብ እነ ናታን ኮምፒውተሮች አስገብተዋል። እንደው ምናልባት ወደፊትም ይህን ስራ በሰፊው ስለምትሰሩት ያለ ቢሮክራሲ ካለ፣ ለምሳሌ ኤርፖርት ላይ ከመንግስት ጋር እቃ ይዛችሁ ስትገቡ እንደው ለሌሎች የምታስተላልፊው መልእክት ካለ?
አዎ፣ እሱ እንግዲህ በጣም ከባድ ነው እንደምታውቀው አሰራሩ፣ especially ኮምፒውተር ስላልተለመደ ነው መሰለኝ approval ማግኘቱን ትንሽ ችግር ነበር። Although license ን ቢኖረን ኢትዮጵያ process ኡ ረጅም ጊዜ ነው አንደኛ ሲጀመር የፈጀው። እኛ ደግሞ ማድረግ ያለብንን timely ማድረግ ነበረብን እና በዛ ምክንያት ትንሽ ካሰብነው በላይ አስቸጋሪ ሆኖ ነው ያገኘነው። ግን መጨረሻ ላይ በቃ ምንም ማድረግ ስላልቻለን ካለ ፈቃድ በጭፍን ነው ይዘን የገባነው። እዛም ከ airport ም በጣም የማይቻል ነገር ነው ኤሌክትሮኒክስ እቃ ይዞ መግባት። ነገር ግን ሁኔታውን አሳይተን even top manager ኦቹን ድረስ የ event ኡን ቀን ነግረናቸው ኑና witness አድርጉ፣ ይሄ ለእርዳታ የሚሰጥ ነገር ነው ብለን እንደው miraculously ነው የተፈቀደልን። አሁንም more እቃዎች አሉን፣ ማአት መጽሐፍ አሉን፣ ኮምፒውተሮችም አሉን። Plus እንዳልኩ አንድ digital library አይደለም ያሰብነው፣ ያንን ለማስፋት ነው በየወጣቱ ማዕከል እና hopefully 2025 ላይ እንግዲህ የተሻለ ነገር ይጠብቀናል ብለን እንገምታለን። ፈቃድ አግኝተን እቃዎቹን የምናስገባበትና more ህዝብ የምንረዳበትን ብዙ digital library የምንከፍትበትን hopefully ለሚቀጥለው ዓመት ይስተካከል ይሆናል። የበፊቱ ግን was a challenge።
በጣም አሪፍ ጤና አዳም፣ እንግዲህ በጣም እናመሰግናለን። በአትላንታ ከተማ እንግዲህ December 28 በሰናይ Event ትልቅ የካሌብ ፋውንዴሽን ፕሮግራም አለ። እንግዲህ በየቦታው ሰሞኑን ሰው የተዘጋጀ ነው። አንዳንድ ፕሮግራሞች እንኳን ሲደረጉ የካሌብ ፋውንዴሽን በጆሮዬ እየሰማሁ ነው እና ጥሩ መነቃቃት አለ ከተማ ውስጥ እና ስለ እሱ በደንብ በተለይ ለአትላንታ ነዋሪዎች እንዲሁም ደግሞ ለደጋግ ሰዎች፣ ለመልካም ሰዎች በተለያየ ዓለም ለሚኖሩ፣ ምክንያቱም የካሌብ ፋውንዴሽን ሙሉ አድራሻ፣ ስልክ ቁጥር፣ መረጃ ከስር ግርጌ ላይ ስለምናስቀምጥ ማንም ደግ የሆነ ሰው፣ ለመልካምነት ቀና ልብ ያለው ሰው contact እያደረገ ይህንን በጎና መልካም ሀሳብ እየተባበረ ወገኖቻችንን መርዳት እንችላለን። ሰውም መተባበር ይችላል። በዚህ አጋጣሚ ስለ ካሌብ ፋውንዴሽን እንግዲህ እንደነገርሽን በ30 ልጅ ተቀብለሽ አሁን ያለበትን ሁኔታ፣ አሁን እንዴት ኢትዮጵያ እዚህ እየተመላለሽ እንደገና ደግሞ ከአንቺ ጋር ያሉ ሰዎችን እንዴት እንደምትሰሩ በደንብ ትነግሪናለሽ። ከዛ በኋላ ደግሞ ስለ event ኡ
Okay, እሺ፣
አያይዘሽ ስለ December 28 ማለት ነው።
thank you ጆሲ።
You're welcome.
እውነት ነው እንግዲህ December 28 የማይቀርበት event አዘጋጅተናል። የአትላንታ ነዋሪዎችን በሙሉ እባካችሁ እንዳትቀሩ እንዳትቀሩ አይቀርም እንላለን።
Yeah.
December 28 ሰናይ event ነው ያዘጋጀነው። 5 PM ነው የሚጀምረው። በ Christmas እና በ New Year መካከል ያለ weekend ነው። Next Saturday ማለት ነው። እና ይሄ ፕሮግራም ላይ አንደኛ ቅድም ኔተን የተናገረውን volunteer ሲያደርጉልን አንዱ የኬለብ ፋውንዴሽን money stream፣ አንዱ ገቢያችን፣ ትልቁ ገቢያችን በ volunteer የምናገኘው ገንዘብ ነው። Volunteer ኦችን ይዘን ሄደን UGA ትልልቅ ኳስ ሲኖር የምናገኘው እና እዚህ volunteer ላይ አብዛኞቹ ወላጆች thank you ልጆቻችሁን እየፈቀዳችሁ volunteer እንዲያደርጉልን ስለፈቀዳችሁ መታችሁ በማታ pick የምታደርጓቸው በጣም ነው የምናመሰግነው። በዚህ አጋጣሚ እነሱንም acknowledge ለማድረግ ነው። የላውረንስቪሏ mayor ትመጣለች። በእሷ እጅ ነው ሰርቲፊኬት የሚቀበሉት እና ወላጆች አትቅሩ፣ ልጆቻችሁንም መልካም ነገር ስለሆነ የሚያደርጉት ይሄ ነው ለእነሱም ጥሩ ነው። የእናንተ መኖር ደግሞ ለእነሱ የሞራል ድጋፍ ስለሆነ አትቅሩ እንላለን። እነሱን ለማመስገን ነው ትልቁ ዋናው ፕሮግራም። አሁን በአሁኑ ሰዓት ኬለብ ፋውንዴሽን full time የምንሰራው free daycare ነው ለእናቶች። ብዙ ጊዜ ኢትዮጵያ ውስጥ እንደምታውቀው በወሊድ ምክንያት ድህነቱ እንዳለ ሆኖ እዛ ድህነት ላይ ደግሞ ልጅ ሲጨመር ማለት ነው። ብዙ ጊዜ የቀን ስራ ምናምን የሚሰሩ ሰዎች ልጅ ተሸክመው መስራት እንኳን አይችሉም። አንዳንድ ጊዜ ይገደዱና ልጁን ይዘውት ይሄዳሉ እና በዛ ምክንያት መኪና አደጋ ልጁ ላይ ይደርሳል። ብዙ ታሪክ አለ። አሁን የኬለብ ፋውንዴሽን እናቶች ስትሰማ YouTube ኣችን ላይ ራሱ አሁን አንድ እናት ተገዳ ልጇን ይዛ ስትሄድ ልጇ ተሰርቆ፣ ልጆች ደግሞ ሲሰረቁ ኢትዮጵያ ውስጥ አይናቸውን ያጠፏቸውና መለመኛ ያደርጓቸዋል። እና ብዙ ጊዜ ችግሩ እንዳለ ሆነ ኢትዮጵያ ያልተጠበቀ እርግዝና ሲመጣና ልጅ ሲኖር ደግሞ ችግሩ ይብሳል። በዚህ ምክንያት እናቶች ወደ ሜዳ ላይ ብቻቸውን ሳይሆን ከልጆቻቸው ጋር ይወድቃሉ። እና ይህንን ለማስቀረት ነው ምንድነው የምናደርገው? እናቶችን አሁን 2024 በዚህ ዓመት ብቻ እንኳን 68 እናቶች መጥተው ኬለብ ፋውንዴሽን ልጆቻቸውን ጥለው ወደ ስራ ይሄዳሉ። እኛ ደግሞ ልጆቹን ተቀብለን ምግብ አብልተን አጠጥተን አስተምረን ስነ ስርዓትን ተምረው ማታ ላይ እናቶች መጥተው ልጆቻቸውን pick ያደርጋሉ። የነፃ daycare አገልግሎት በመስጠት 68 ልጆችን ስትጠብቅ 68 እናቶችን ደግሞ ስራ ትልካለህ። በቀን ከ100 በላይ ሰው ትረዳለህ ማለት ነው ስታስበው ከሰኞ እስከ ዓርብ ማለት ነው። እነኝም ቤተሰቦች የአመት ኢንሹራንስ እንገባላቸው፣ health insurance፣ ልጆቹ ዶክተር ይመለከታቸዋል። Even like early detect አሁን አንዳንዶቹ autistic ምናምን ከሆኑ ያን identify እናደርጋለን። በፊት ወላጆቻቸውም ላያውቁትም ይችላሉ። አስቀድመው treatment እንዲያገኙ ገባ አይደል? እና ዶክተሮችም አሉን መጥተው ኬለብ ፋውንዴሽን check የሚያደርጉ። እናቶቹም health coverage ያገኛሉ። ጤናቸውን ለመከታተል ይችላሉ። ስራ ውለው ይመጣሉ። ይሄንን ነው አሁን ኬለብ ፋውንዴሽን የምንሰራው እና December 28 የምናደርገው fundraising ትልቁ አላማው የ2025ን ፈንድ ለማግኘት ነው ለዚህ ፕሮግራም ማለት ነው። ግን እንደነገርኩ ከጀመርን 11 ዓመታችን ነው። በ11 ዓመት ውስጥ ኬለብ ፋውንዴሽን እስካሁን ወደ 9,000 የሚደርስ family ዎችን ነው የነካው። እንደጀመርን በምግብ የረዳንበት ጊዜ አለ። ከዛ በኋላ ደግሞ በምግብ እኛ ሰውን ሁልጊዜ ምግብን አትሰጠውም አሳ ከምትሰጠው የሚባል አባባል አለ አይደለ? አጠማመድ አስተምረው በዛ መልክ ደግሞ እያሰባሰብን የስራ ማስኪያጅ ስራ እንዲጀምሩ በማድረግ ከ70 በላይ እናቶችን በስራ አቋቁመን ከምንም ነገር ተነስተው አሁን አንዳንዶቹ፣ አሁን አንድ እናት ለምሳሌ ቀለም ቀቢ ሆና በቃ ብዙ ገንዘብ ነው የምታገኘው፣ ገባህ አይደል?
ማስኬጃ።
ግን ስትጀምር ከ ground ላይ ከገንዘብ አያያዝ ጀምሮ እያስተማርን ማለት ነው። እና permanently ለኬለብ ፋውንዴሽን የሚረዳ ሰው የለም፣ ጊዜያዊ ነው። ሁሉም ሰው ደግሞ አዎ፣ ሁሉም ሰው ደግሞ የተወሰነች ሰዓት ላይ እርዳታ ይፈልጋል።
ራሳቸውን እንዲችሉ።
አሁን እነኝህ እናቶች ልክ እርዳታ በሚፈልጓት ሰዓት ረድተን አቋቁመን መሸኘት ነው። ከዛ በኋላ ልጆቹን follow up ማድረግ ነው እንጂ እድሜ ልክ የምንረዳው ነገር የለም። እና እኔም የአትላንታን ሰዎች አደራ የምለው ሁሉም ሰው ከኔም ጭምር ያቺ ወቅት ያን desperate mom የነበርኩባት ወቅት እርዳታ የምፈልግባት ጊዜ ናት። ሁላችንም ህይወት ላይ ያቺ ጊዜ አለች። እና እነኝን እናቶች እንባ መጥረግ ምን አይነት blessing እንደሆነ ጆሲ ነው፣ ተረጂ መሆን እንችል ነበር። እና እንባቸውን ነው እየጠረግን ያለ ነው። የእነኝን እናቶች እፎይ እያስባልናቸው ነው። እና እኔ ደግሞ የማምነው ይገርምሃል፣ የእናት እንባ በቃ እርግማን በጣም እውነተኛ እንባ ነው። እናት ለራሷ አታለቅስም። ከምታለቅስ እናት ጀርባ አንድ ህፃን ልጅ አለ፣ ቢያንስ አንድ ህፃን ልጅ አለ። የቤት ምሰሶ ናት። Especially ኢትዮጵያ ውስጥ እነኚህ ልጆች ድሃም የድሃም ድሃም ቢሆኑ እናት ባትኖራቸው ኖሮ serial killer እንደሚሆኑ ታውቃለህ። የእናት እንባ፣ የእናት መከራ፣ የእናት አይዞ ማለት ነው ሰው የሚያደርጋቸው። ሁሉም ልጆቹን ስታወራቸው እንዲህ ብዬ እናቴን ረድቼ የሚል የእናት ፍቅር፣ የእናት ለቅሶ ነው አገራችን የሚያተርፈው።
እውነት ነው።
እና ያንን እንባ ደግሞ ስንጠርግኛ ያንን እንባ ጠራጊ ስንሆን የነገን አገር እየገነባን ነው፣ ልጆችን እያተረፍን ነው።
Thank you.
ሁሉም ብትጠይቅ አሁን ልጆቹ እናቴ even ለእነሱ እንደሆነ የምታይ እናቴ በልታልኝ በቃ ይሄ ነው የተያዘ ነገር ነው ችግሩና የእናቶችን እንባ አብረን እናብስ እና ባይነኝ እኔ እንግዲህ በዚህ አጋጣሚ ጆሲ።
እናቶች ብዙ ነገር ይሆናሉ እና በተለየ መልኩ ደግሞ እነሱን እንርዳ ማለት በጣም ደስ ይላል። እንግዲህ በተለያየ ዓለም የምትኖሩ መልካም ኢትዮጵያኖች ካሌብ ፋውንዴሽንን የጤና አዳም ስልክ ከስር አለ፣ ሙሉ አድራሻ አለ እና እየደወላችሁ ይሄንን መልካም ተግባር እንድታግዙ አደራ እንላለን። እንግዲህ ጥሩ ጊዜ ነበረን። በጣም እናመሰግናለን። እስኪ በመጨረሻ ማመስገን የምትፈልጊው በስራሽ ከጎንሽ የነበሩ ሰዎችን፣ በአጠቃላይ የረዱሽ ሰዎችን እንድታመሰግኚ እድሉ ልስጥሽ።
Thank you ጆሲ፣ በጣም ነው የማመሰግነው። በመጀመሪያ አንተ ሆነህ እዚህ አጠገብ ያለህ ይህንን እድል ነው ከ busy schedule መጥተህ ይህንን መልካም ነገር ለማያውቁን ሰዎች እንዲያውቁን ስላደረግክ እናመሰግናለን።
Thank you.
ኬለብ ፋውንዴሽን በጣም ጥሩ ጥሩ ሰዎችን እንዳቅ የረዳኝ ነው። በእውነት እኔ አንዳንዴ I feel guilty፣ ምክንያቱም የካሌብ ፋውንዴሽን ፊት ሆንኩኝ እንጂ እኔ ከኔ በስተጀርባ ከእግዚአብሔር ጀምሬ የእግዚአብሔርን ኃይል ያየሁበት ነው። በእውነት ገና ብዙ ይሰራል። በጣም ብዙ አላማ አለን። ግን wow፣ በጣም በጣም ብዙ ሰዎች አሉ ከዚህ በስተጀርባ ከእግዚአብሔር ጨምሮ እግዚአብሔር ያስነሳቸው። መታደል ነው ለእግዚአብሔር servant መሆን መታደል ነው። ይሄ ግን ሁልጊዜ እንደምላቸው በቃ ኬለብ ፋውንዴሽን የራባት እናት መታ የምትበላበት፣ የምታለቅስ እናት መታ እንባዋ የሚታበስበት፣ የራበው ልጅ መጥቶ የሚበላበት ነው እንዲሆን እዛም ኬለብ ፋውንዴሽን ኢትዮጵያ ሆነው አንዱም ከወንድሜ ጀምሮ ከታላቅ ወንድሜ 5 ሳንቲም አይከፈለውም፣ ግን ህይወቱን sacrifice አድርጎ በሚችለው እውቀት ሁሉ ከሚሯሯጡ ሰዎች መካከል አንዱ ዮሐንስ ግርማ ነው። ከዛ ደግሞ በኬለብ ፋውንዴሽን ስር ሌሎችም አሉ። በአጋጣሚ ስሟም ጤና አዳም ነው የኬለብ ፋውንዴሽን ኢትዮጵያ ማናጀራችን።
ሞክሼ ናቸው።
ይሄ ራሱ የሚገርም አንድ miracle ነው ለእኔ። እስካሁን ድረስ አልተረጋገጠም እንዴት እንደተገጣጠመ።
በሌላ ፕሮግራም እናጣራ።
እና እሷም በጣም ብዙ ነገሮችን በመርዳት እዛ ከስር፣ ምክንያቱም እዚህ ሆነ እዛ run ማድረግ ከባድ ነው። ወደ 8 የሚሆኑ ተቀጣሪ ሰራተኞች አሉን። ግን እሷም በጣም ብዙ ረድታናለች። ጤና አዳም በጣም ነው የማመሰግነው። ከዛ ደግሞ እዚህ ከባለቤቴ ጀምሮ እኔ እንጃ፣ እኔ በእውነት እግዚአብሔር ነው እንጂ እኔ አንዳንዴ እኮ ሰው ይሰለችሃል። ዛሬም ካሌብ ፋውንዴሽን ነገም ካሌብ ፋውንዴሽን ስልበት አለመሰልቸቱ በእውነት የእግዚአብሔር ስጦታ ነው ብዬ ነው የማስበው። ሁልጊዜ እኔን ለመርዳት እንደዚህ ማግኘት ነው በአበሻ ባል እና እግዚአብሔር ይባርክህ። አንተም ባለቤቴን በጣም አመሰግናለሁ።
አሜን።
ልጄን ኔተንም ልጆቼን ለመናገር ራሱ ይከብደኛል። እግዚአብሔር ያስነሳቸው ነው፣ እግዚአብሔር ነው ያስነሳቸው። By the way ኔተን ብቻ ሳይሆን እንዳለ Kids for Kids የሚረዱኝ ልጆች volunteer ኦቹን በእውነት ለካ እንደ መልአክ ነው የማያቸው፣ እንደ angel ታውቃለህ። አንተ ብቻህን አንድ ነገር ህልም ይሰጥሃል። ህልሙ ትልቅ ነው። ብቻህን ልታገባው አትችልም። ኃላፊነት አለብህ። ግን እንዴት እንደምትሰራው አታውቅም። ከዛ እግዚአብሔር እነኝን second generation እንደው በጣም እኮ ከባድ ነው። ከራሳቸው በላይ እንኳን ማሰብ መቻላቸው አይገርምም? ግን 2024 ላይ መኪና ያጠቡልን ልጆች አሉ። ሙሉ ቀን ይሄንን ኬለብ Foundation sign ይዘው መንገድ ላይ daycare እያሉ እየጮሁ፣ ሰው ግራ እየገባው እየመጣ በአንድ ቀን 1300 ብር ናሆም እና የእሱ ብሩክውድ ተማሪዎች እንዳሉ አበሾች ሶማሌዎችም አሉበት ነው። የሚገርም አይነት አሰራር ነው የሰሩት።
መብራት ላይ የቆመ ምናምን ማለት ነው።
እኔ መብራት ላይ የቆሙ daycare እንደዚህ free daycare እናቶች እያሉ እየተናገሩ በቀን 1300 በ5 ብር ነው ያጠቡት መኪና። ስለዚህ ምን ያህል መኪና እንዳጠቡ አስበዋል።
እግዚአብሔር ይስጣቸው።
ልርዳችሁ ስላቸው በፍጹም blessing ኣችን አትወስጂም ብለው ከማየት ሌላ ልረዳቸው እንኳን አልቻልኩኝም። እነኚህ ልጆች ለእኔ ከእግዚአብሔር የተላኩ መላእክቶች ናቸው።
አዎ።
ኬለብ Foundation volunteer ኦች ቆመው እንደዛ ማይክሮፎን ይዘው ህዝባችሁን እርዱ፣ እዚህ ተወልደው አድገው ለማያውቋት ሀገር እነኚህ እግዚአብሔር ያሰማራቸው volunteer ኦች በእውነት ነው የምልህ እንደ angel ነው፣ እንደ ትንግርት ወይ የእግዚአብሔር ስራ ብዬ የማያቸው። ከእነሱ ጀምሮ እስከ board member ኦቼ፣ እስከነ ልጆቼ፣ እስከ ባለቤቴ፣ መላውን ሰው everyone፣ even December 28 የምትመጡትን እያንዳንዳችሁን እግዚአብሔር በእውነት እናንተ የእናቶችን እንባ እንደጠረጋችሁ ከኛ ጋር እግዚአብሔር የእናንተንም እንባ ያብስ፣ የእናንተን ልጆች ይባርክ።
አሜን አሜን።
መልካም ነገር ለራስ ነው። እኔ በኬለብ Foundation ካደረግኩት የተደረገልኝ ነገር ይበልጣል። እኔ ላለው እንጂ ረዳው ላለው እንጂ እግዚአብሔር ያደረገው ሚዛን ላይ እንኳን አታስቀምጠውም። እና እባካችሁ አሁንም ጥሪዬን አቀርባለሁ። December 28 የምትመጡ ትኬት የገዛችሁ፣ የማትችሉ ዝም ብላችሁ እንኳን ትኬት any amount is not too small እና 1 ብር አንድ ሳህን ምግብ ነው ብለን የምንለው daycare ውስጥ ልጆቹን እንመግባለን። $1 አንድ ሳህን ምግብ ታቀርባለች እና ምንም amount, no amount is too small። ሄዳችሁ online donate ማድረግ ትችላላችሁ። እግዚአብሔር ይስጣችሁ። አመሰግናለሁ።
እኛም በጣም እናመሰግናለን። እግዚአብሔር ያክብርልን። እግዚአብሔር ይስጥልን።
Thank you.